ማህበረሰብ ግልጋሎቶችን ወይም ደግሞ የአካባቢ ማህበረሰብ ሊጠቅሙ የሚችሉ ስራዎችን እየሰራ ነው የሚገኘው። ከዛም ባለፈ እንግዲህ በመደበኛው ስራው ማለት ነው፣ በመማር ማስተማር ስራው ማለት ነው፣ ዛሬ ለ14ተኛ ጊዜ ተማሪዎችን በመጀመሪያና በሁለተኛ ዲግሪ አስመርቆ ዛሬ ለውጤት አብቅቷል ማለት ነው። እዚህ አጠገቤ ደግሞ ሁለት የዋንጫ ተሸላሚ ተማሪዎችን ይዤላችሁ ቀርባለሁ። ሀሳባቸውን እንጋራችኋለን ማለት ነው። እንኳን ደስ ያለ።
አመሰግናለሁ።
ምን ይመስላል ስሜቱ? እንደው የእናንተ batch በኮሮናውም በህልውና ዘመቻውም ሲፈተን የቆየ batch ነውና እንደው ምን ተሰማ?
አዎ፣ ጥሩ ስሜት ደስታ ይፈጥራል። ብዙ ፈተናዎች ነበሩበት። አሁን እንደምታውቀው ኮሮና፣ ከኮሮና በመቀጠል የሰላም ሁኔታ ነበረበት። ያም ሆነ ይህ ግን ጊዜያችን መስዋዕት አድርገን ለዚህ በቅተናል እና ጥሩ ስሜት ነው። እንግዲህ ከፈጣሪ ጋራ በጣም ነው ደስ ያለኝ፣ በእውነት በጣም ደስ ብሎኛል።
የደብረ ማርቆስ ከተማ ቆይታም የዩኒቨርሲቲ ቆይታ ምን ይመስል ነበረ?
አዎ፣ የደብረ ማርቆስ ሕዝብ ገራሚ ሕዝብ ነው። በእውነት ሰውን በሰው ብቻ ነው የሚለካ። ምንም ከቤተሰብ የተለየ አይመስልም። እንደ አጋጣሚ ነው፣ መታደል ነው ብዬ አምንበታለሁ። እኔ እዚህ መመደብ መታደል ነው ብዬ አምንበታለሁ። መምህራንም በሳይንስ ብቻ ነው የሚያምኑ፣ በማንነት አይለኩም። እንደዛ ነው፣ እድለኛ ነኝ ብዬ አስባለሁ። ከዚህ ባለፈ ሌላ በቃ ለተማሪ ለትምህርት ያለው እይታ በጣም ገራሚ ነው። ከምገልጸው በላይ ነው።
ምናልባት ለዚህ ደረጃ ለስኬት መብቃትህ ከጀርባ ማን ነበሩ? ምናልባት በዚህ አጋጣሚ መመስገን የምትፈልገው ካለ እድሉን ልስጥህ።
አዎ፣ አባቴን ነው በመጀመሪያ ሳይማር ላስተማረኝ፣ አፈር ገፍቶ እዚህ ላደርሰኝ አባቴ እግዚአብሔር ይመስገን አመሰግናለሁ ከልቤ ነው። በመቀጠልም ምንም ሳይንስ ሳይገድባቸው እንደ መነሻ ሀሳብ ሆኖና አቅጣጫ ወደፊት በማሳየት ላስተማሩኝ መምህራኖቼ ከልቤ የመነጨ ምስጋና ላቀርብ እወዳለሁ።
ምናልባት በተማርከው ውጤት ሀገርን ከማገልገል አንጻር በቀጣይ ምን አስበሃል?
አዎ፣ እኔ የማስበው እንግዲህ ሀገራችን ለዚህ አብቅታናለች። ኖራትም አልኖራትም እዚያ ደርሳናለች እና ሀገራችን ምን አደረገችላት ሳይሆን እኛ ለሀገራችን ምን አደረግንላት በሚል መንፈስ የራሳችንን አውጥተን ሙሉ አቅማችን እንድንጠቀም ሙሉ ምኞቴ ነው፣ መሻቴም ነው። ከዚህ በተረፈ ያው እንግዲህ በቻልነው አቅም ያስተማረን ማህበረሰብ የቀሰመውን እውቀት ወደ መሬት አውርደን ለመስራት እንታገል እናደርገዋለን።
ጥሩ፣ እንኳን ደስ ያለህ። እንግዲህ መልካም።
አመሰግናለሁ።
እንግዲህ ተመልካቾቻችን አሁንም ሌላ የዋንጫ ተሸላሚ ወደ እናንተ የማደርስ ነው የሚሆነው። እጅጋየሁ በ medicine ትምህርት ክፍል 3.9 በማምጣት በሴቶች አንደኛ፣ አጠቃላይ ከሴቶች ማለት ነው አንደኛ ወጣለች። ከእርሷ ጋር ደግሞ ትንሽ ቆይታ አድርገን ምን እንደተሰማት ስሜቷን እንጋራለን። እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
ምን ተሰማሽ?
በጣም ደስ ብሎኛል። ለሁሉም ነገር እግዚአብሔር ይመስገን። በቃ ከብዙ ውጣ ውረዶች በኋላ፣ ከብዙ ችግሮች በኋላ ለዚህ በቅተናል። ለሁሉም ነገር እግዚአብሔር ይመስገን።
ምናልባትም ለዚህ ውጤት መብቃት ከጀርባሽ ማን ነበሩ?
ለዚህ ውጤት ለመብቃት የመጀመሪያው እግዚአብሔር ነው። ከዛ በመቀጠል ቤተሰቦቼ፣ ብዙ እህት ወንድሞች አሉኝ፣ እናት አባቶቼ፣ መምህራኖቼ፣ ሁሉንም ከጀርባዬ ለነበሩ ሰዎች ምስጋና አቀርባለሁ። ሁሉም ከጀርባዬ ሆኖ ሲከታተሉኝ ከልጅነቴ ጀምረው አሳድገውኛል።
የእናንተ batch እንግዲህ ቀደም ብሎ ለጓደኛሽ እንደነገ እንዳነሳሁት በኮሮናውም በህልውና ዘመቻውም ሲፈተን ትምህርቱም ሲቋረጥበት የነበረ ዘመን ነውና ምናልባት በዚህ ውስጥም ሆኖ ስኬታማ መሆን ላንቺ ምን ትርጉም አለው?
በጣም ትልቅ ትርጉም አለው። ምክንያቱም አንዴ የተፈጥሮ ክስተት፣ አንዴ ጦርነት በማለት ብዙ ጊዜ ትምህርታችን ሲስተጓጎል ቆይቷል። ሆኖም ግን አሁን ለዚህ ድል በቅተናል። ብዙ ውጣ ውረዶችን ብናልፍም ለዚህ በቅተናል። ይሄ ደግሞ ከሌላው በተለየ የተለየ ድል ነው ብዬ አስባለሁ።
ምናልባት የተመረቅሽበት ውጤታማ የሆንሽበት department medicine ነውና በተለይም ደግሞ በሀገራችን የሕክምና እጥረት የሚሞቱት ብዙ ናቸውና እሱን ከመሸፈንና በተመረቅሽበትም ሀገርና ሕዝብን ከማገልገል አንጻርስ ምን አስበሻል?
ያው እንግዲህ እኔ የተመረኩበት የትምህርት ክፍል ያው እንዳልከው School of Medicine ሆኖ anesthesia ይባላል ወይም የሰመመን ሕክምና የሚሰጥበት ነው። በዚህ በኩል ያው እኔ እንግዲህ ቅድምም ቃል እንደገባ ነው በተማርኩት ትምህርት ሀገሬን ወገኔን ለማገልገል ያስተማረኝ ሳይማር ያስተማረኝን ማህበረሰብ ለማገልገል ቆርጬ ተነስቻለሁ።
ምናልባት ለሌላ ወጣትስ ምን ትመክሪያለሽ?
ለሌላ ወጣት የምመክረው ነገር ሁሉም ነገር የሚያልፍ ነው። ለድል መብቃት ግን አንዴ ነው፣ ከህይወት አንዴ ነው የሚገኘው። ስለዚህ ባጋጠማችሁ የህይወት ውጣ ውረዶች ሳትቆሙ ወይም ሳትታገቱ በርትታችሁ በማጥናት ለዚህ ድል ትበቃላችሁ። በርቱ ጓደኞቼ፣ ሁላችሁም በርቱ እላለሁ።
እሺ፣ እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
መልካም ጊዜ። የተከበራችሁ ተመልካቾቻችን እንግዲህ 14ኛው የደብረ ማርቆስ ዩኒቨርሲቲ የተማሪዎች የምረቃ ስነ ስርዓት እንደቀጠለ ነው።